ተመልካቾቻችን፣ ዛሬ በቤተሰብ ጥየቃችን ከአዲስ አበባ ወጣ ብለናል። ከአዲስ አበባ ተነስተን ብዙ መንገዶችን አቆራርጠን ወልቂጤ ላይ ተገኝተናል። ወልቂጤ ደግሞ እዚህ ሰፈር ላይ እዚህ ቤት ውስጥ ልንገባ ነው። ወልቂጤ ምን አለ፣ እዚህ ቤተሰብ ውስጥ ምን እንጋራለን የሚለውን አብረን ነው የምንመለከተው። ትልቅ ቤተሰብ ውስጥ ነው የምንገባው። በጣም ብዙ ሰው የተሰበሰበ ይመስለኛል። ዲኮሩና ያለው ጌጣጌጥ ያለው ድባብ ደግሞ ሰርግ ነው የሚመስለው። እንዴት ዋላችሁ? እንዴት ዋላችሁ? ልለፍ ልግባ? ተመልካቾችም ተፈቅዶላችኋል እየገባችሁ። እንዴት ናችሁ? በስመ አብ ሲያስፈራ ቃል የለውም። እንኳን አደረሳችሁ። ጋባዥ አንቺ ነሽ። ስለዚህ አንቺ ልተዋወቅ ቅድሚያ። እንዴት ዋላችሁ? እሺ፣ በእግዜር በእግዜር ሁላችሁንም ዞሬ መጨበጥ አልችልም። ነገር ግን የዚህ ቤተሰብ እንድንሆን የቀላቀለችን እሷ ናትና እሷን ላስተዋውቃችሁ። ልተዋውቅሽ።
እሺ፣ ስሜ ደጊቱ ያለው እባላለሁ። ለማሆይ ለማንጠግቦሽ ጣሳው የልጅ ልጅ ነኝ።
እዚህ ሁሉ ቤተሰብ ውስጥ ምን ተሞክሮ፣ ምን ልምድ፣ ከዚህ ቤተሰብ ምን እንጋራለን የሚለውን አብረን ልንመለከት ነው። ፋታ ወስደን ግን እንመለሳለን። አብራችሁን ሁኑ። በወልቂጤ ከተማ ከዚህ ትልቅ ቤተሰብ ጋር የተገኘነው ወልቂጤ ይሁን እንጂ እዚህ ውስጥ ያለ ቤተሰብ እንዳለ ከተለያየ ሀገራችን ክፍል የመጣ ብዙ የሚነግረን ነገር ያለ ነው። ቅድሚያ ግን እሳቸውን አስመልክቶ ነው እና የተገናኘ ነው። እርሳቸውን ላስተዋውቆ። እንኳን አደረሰው እናቴ። እስኪ ይተዋወቁን። ፋና ቴሌቪዥን ቤተሰብ ጥየቃ እናንተ ቤት ገብቶ የእናንተን ቤተሰብ ለሌላው ቤተሰብ ሊያስተዋውቅ ተገኝቷልና ልተዋወቁት።
ኧረ እኔ ልጅ ከዚህ ሁላ የለውም። እኔ ብቻ ይችን ሰርቻት፣ ይችን በልቻት፣ ይችን ሰጥቻት ነው እንጂ የዚህ የውርክብ ነገር አሁን ሳም እንዲያ ዛሬም ማሲ ይኸው ችግር የዚያ ነገር ነው፣ የአምላክ ነገር ነው። አምላክ ይዞኛል።
ይሄ ሁሉ ቤተሰብ፣ ይሄ ሁሉ ልጅ፣ ይሄ ሁሉ የልጅ ልጅ ተገኝቶ በዚህ እድሜ እንዲህ ቀና ብለው አብረው መሳተፉ ደስ ይላል።
አምላክ ይዞኛል። በሱ ላይ የምሰራው የለኝም።
ጥሩ፣ እርስዎ ልተዋወቅና እሳቸውንም የምጠይቀውን ወደ እርስዎ ልምጣ።
ማሪቱ አዱኛው እባላለሁ። የማንጠግቦሽ ጣሰው ልጅ የአዱኛ ቦጋለ ልጅ እባላለሁ።
ስንተኛ ልጅ ነው ለቤተሰቡ?
አንደኛ ነኝ።
እኩያ እህትማማች ሆናችሁ?
አዎ፣ እህታማች ነን።
ስለዚህ ይሄ ቤተሰብ ማን ነው፣ ምንድን ነው፣ እማማ ስንት ልጅ ወለዱ ያለውን ነገር እርስዎ ያስታውቁልኝ ለተመልካች።
አዎ፣ እግዚአብሔር ይባረክ። እስከ ሰባት ልጅ ሴት ወልዳለች። ስትመኝ ስትመኝ ስትነግድ በበቅሎው፣ በእርሻው፣ በማሩ፣ በሁሉም ስትሰራ ስታበላ ሞክቱ ሳይጎል እስከ አዲስ አበባ፣ እስከ ደብረ ታቦር፣ እስከ አስመራ እየሄደ ለወንድሞቹ ለእህቶቹ ስጋ እየጫነ ኑራ አሳድጋ በመጨረሻ ደስታው አዱኛን ወለደ። ደስታው አዱኛ ተወልዶ የምስራች ተደገመ። ለእግዚአብሔር አምላክ ከፍ ይበል። ከዚያ ወዲያ ደግሞ ጥገቴ አዱኛ ተወለደ። ጥገቴ ነው አለችው። በመጨረሻ ገደፋዬ አለችው።
አቤት አቤት፣ ስም አወጣጡ ሁላ ደስ ሲል።
ገደፋዬ አለችው። ሴቶቹማ ማሪቱ አዱኛ፣ የሹም አዱኛ፣ አዝመራ አዱኛ፣ ፍትጊ አዱኛ፣ ገቢ አዱኛ ይባላሉ። በደንብ እንደ ወንድ ሁነን አባታችን ወንድሞቻችን እስቲወለዱ እርፍ ተሸክመን እንትን መጥረቢያ ይዘን ወደ ዱሩ እንሰማራ ነበር።
በፍቅር በእናትና በአባታችሁ ተንከብክባችሁ ቤቱ ሞልቶ ነው የታደገው አይደል? አዎ። እሳቸው ጀምረዋል፣ ለበኩር ሰጥቻለሁ። ቀሪውን ቤተሰብና ቀሪውን አስተዳደግ ደግሞ እርሶ ይቀጥሉ።
እናታችን አባቶቻችን በደንብ በመልካም በማር በጮማ በቅቤ አሳደጉነ። አዎ አሳደጉነ፣ ዳሩነ፣ ኳሉነ።
ለትዳር አበቁን፣ ለማይረግ አሳዩን። ይሄ ነው እንግዲህ።
ይሄ ቤተሰብ ከአንድ ቦታ ሳይሆን ከተለያየ ቦታ አሁን ሁላችሁም በተለያየ የሀገራችን ክፍል ተዘዋውራችሁ ትዳርን፣ ልጅን፣ ቤተሰብን አፍርታችሁ ነው የምትኖሩት አይደል? ኬት ኬት መጣችሁ የሚለውን እመለስበታለሁኝ። ግን ተሰባስበን ቅድም ላይ ወንድሜ ጥሩ ጨዋታ ሲያጫውቱ ነበርና በመሀል ጨዋታ ቀልቀል እያደረግን ሌላ ጥያቄያችን እንድንቀጥል።
ፉከራ ፎክራለሁ። አዱኛው ቦጌ አባ ባህረ በቤት በደጁ የለው ችግር፣ ያበላ ነበር ጮማና ማረ። ከምሽቱ ጋራ ከማንጠግቦሽ ጋር ሲመካከር አራት ተርዶ ነው ልጅ የሚድር። የዳረ እንደሆነ እሁድ እሁድ ቀን የመጣው ዘመድ የለው ሰቀቀን፣ ጮማ ይበላል ሶስቱንም ቀን። አዱኛው ቦጌ አባ ሙላት ቁርሱ በቅቤ ቡናው ወተት፣ ችግር ሰቀቀን የሌለበት ወርዶ ሸምበቆ ዳባ ጎተተ ሲሄድ ማልዶ ሲመለስ ሌት አዱኛው ቦጌ እንዲህ ብሎ ነው ጤፍ የሚያመርት ይል ነበረ። እስኪ ልፈክር ለመቤቲቱ ለምታቀርበው እንደየአይነቱ፣ ወንድ አይጋግርም ወንድ አያቦካ፣ ይሄ ፉከራ የሴት ነው ለካ። ደግሞ አንዳንድ ቋሚ ለሴት ፎከረ ብሎ ያነውረኛል፣ ለሴት በፈክር ምን ያደርገኛል? ካሁን ጀምሮ ማን ያበላኛል ይላል።
ልተዋወቀው ቅድሚያ።
ጠገታ አዱኛ እባላለሁ።
እሺ።
የሞሃይ 10ኛ ልጇ ነኝ።
Wow። እሺ።
እና እናት አባቶቻችን ሲያሳድጉን በማር በቅቤ በጮማ በምክር ገንብተው።
እድሜያችሁ የተላለቀው ለዛ ይሆን? እድሜ የሰጣችሁ አበላል ኑሮው ጮማው ይሆን እንዴ?
አዎ።
እሺ።
ምርቃን አለን፣ እግዚአብሔር ይመስገን ምርቃን አለን።
አሜን።
ለዚያም ነው እንዲሁ ይህን ፕሮግራም ልናይም እድል ሰዓት የሰጠን። እና ስለ እናታችን ብዙ ጊዜ ላውራ። እናታችን በጣም ትልቅና ትልቅ ነች። ባትማርም የተማረች ነች። በምክር አገልግሎት አይደለም ለልጆቿ፣ ለወገኗ፣ ለአገር፣ ለደብር፣ ለአገር በምክር አገልግሎት በጣም ትልቅ ናት። በጣም እንዲህ እንደምናያት አይደለም። በጣም ትልቅ ናት። ለእኛም እንኳን ማታ ማታ እራት ካበላች በኋላ የምትመክረን ነገር ቢኖር የመጀመሪያው ምክር ልጆች የሰው ገንዘብ አያስፈልገንም፣ እንዳታነሱ ያጠፋናል ነው። ሰርተን ግን የኑሮ ዘይቤውን ለማሸነፍ ብዙ ነገሮች ነው የምትመክረን። ኑሯችን እንዴት እንደምናሸንፍ፣ ከሰው ጋር እንዴት ብለን እንደምንኖር ነው።
ደስ ይላል። ይሄ ሁሉ ቤተሰብ ግን እርስ በርስ ይተዋወቃል ወይ?
ያው እንግዲህ እግዚአብሔር ይመስገን በየቦታው ስለነበርነ ከዚህም የተነሳ ነው ይህን ስብስብ የጀመርነው። ሳንተዋወቅ ብዙ ቦታ እንኖራለን። እኛ ኑሯችን ለማሸነፍ በየቦታው እየሄድን እንኖር ነበር። እግዚአብሔር ይመስገን ግን እናት ምሁር እናታችን ያው ባትማርም ምሁር ብዬ ነው የምናገረው። ምን ተናገረችን? የብዙ ጊዜ የ20 ዓመት እቅዷ ነው ይሄ። ልጆቼንና የልጅ ልጆቼን አንድ ላይ አገናኝቼ አሳይቼ ማየት ፈልጋለሁ፣ ማለፍ እፈልጋለሁ ብላ ነው የምትነግረን።
ዛሬ ግን ይሄ ስብስብ ከየት ከየት አካባቢ እንደመጣ ከተለያየ የኢትዮጵያ ክፍል ነው ስል ነበርና ከየት ከየት እንደመጣ ብንናገር ደስ ይለኛል።
ከወላይታ፣ ከጋሞ ጎፋ፣ ከሐዋሳ፣ ከደብረ ዘይት፣ ከኩየራ፣ ከአዲስ አበባ፣ ከባህር ዳር እንዲሁም በተለያዩ በዚሁ በገጠሩም ባሉት እንትኖች በሶስት በአራት ቦታ በኖኖ መዞሪያ ብዙ ነገሮች ሰዮ ወረዳ ያሉ ወንድሞቻችንና እህቶቻችን ነው ተሰባስበን ይህን ፕሮግራም በከፊሉም
ይሄ ቤተሰብ ቤተሰብ ብቻ ሳይሆን ሀገር ማሳያ ነው አይደል? ሀገር ማለት አንድ ቦታ ተወልደን ለስራ ግን ሁሉም ክልል ሁሉም ኢትዮጵያ ነውና ሁሉም ተበትኖ ሲፈለግ እንዲህ እንደ ቤተሰብ የተገኘው ሀገር ስላለ ነው። ይሄንንም ማሳያ ነውና ደስ የሚል ጥሩ ቤተሰብ ነው። ደስ ብሎኛል። ሌሎች ተመልካቾችም ይማሩበታል ብዬ አስባለሁ። ጎን ልተዋወቅ።
እሺ፣ አመሰግናለሁ። ትዕግስት እስቄል እባላለሁ። የመጣሁት ከወላይታ ነው። እኔ ለማሆይ የልጇ ልጅ ልጅ ነኝ። ያ ማለት ቅድመ አያቴ ናት።
እና
እማማን ከዚህ በፊት አይተሻቸው ታውቂያለሽ?
አንዴ አይቻቸዋለሁ።
አግኝተሻቸዋል? እሺ።
እና ይሄ ፕሮግራም እንደዚህ እንደዚህ ነው ብሎ ሲነገረኝ በጣም ደስ ብሎኛል። እና በጣም ደስ የሚል ነው። ይሄ ሁሉ አንድ ቤተሰብ ነው ሲባል በጣም የሚገርም ነው። በዛ ላይ ደግሞ እንደሰማሁት ከሆነ አንድ ሴት ናት ለቤተሰብ።
እማሆይ ናቸው?
አዎ።
Wow፣ ደስ ይላል።
እና አንድ ሴት እሷ ሆና ይሄን ሁሉ ሰው ስታመርት እንግዲህ
በጣም ዘንድሮ ነው የተመረቅሽው?
ዘንድሮ ነው የተመረቅኩት።
ከየት ዩኒቨርሲቲ በምን ተመረቅሽ? ዩኒቨርሲቲ ቆይታሽ እንዴት ነበር?
የተመረቅኩት ከሆሳና ከዋቻሞ ዩኒቨርሲቲ ነው እና በ engineering ነው የተመረቅኩት። ዩኒቨርሲቲ ቆይታ ምንም አይልም፣ ደስ ይላል። ያው እግዚአብሔር በድል እንድወጣ አድርጎኛል። ያው የማሆይም ጸሎት አለበት ብዬ አስባለሁ።
ሀገር እያየን ነው፣ ቤተሰብ እያየን አይደለም። በዚህ ጋር ደግሞ አንቺ ጋር መጣሁኝ። እዚህ ጋር ደግሞ አዲስ ወደ ዩኒቨርሲቲ የምንልካት ልጅ አለች፣ ልታወቅሽ።
እሺ፣ አመሰግናለሁኝ። አስቴር ጥገት እባላለሁኝ። ያው የማሆይ የልጅ ልጅ ነኝ።
ሁለተኛ አያትሽ ናቸው።
አያቴ ናቸው። እና በመጀመሪያ ከዚህ ቤተሰብ በመፈጠሬ በጣም ደስተኛ ነኝ።
ከየት አካባቢ ነው የመጣሽው? እዚህ ነው የምትኖሪው ወይስ እዚሁ ነሽ?
እዚሁ ነው የምኖረው። አዎ።
እሺ።
እኔ ስለማሆይ ብዙ ነገር ነው መናገር የምፈልገው።
እማማ ማናት እያሉ ነው በድምጽሽ። እሺ።
እማሆይ ለብቻ እኔ የዓለም ወርቅ ብሎ ነው የሚጠሩኝ።
እሺ።
ያው ከዚህ ሁሉ ቆንጆ እኔ ስለሆንኩኝ።
አዲስ ዩኒቨርሲቲ የምትጠበቂ ነሽ፣ የተመደብሽ የምትሄጂበት ቦታ ላይ ምን እንጠብቅ የሚለውን ያለሽን አውሪ።
እሺ፣ ስለማሆይ እኔ አያቴ ብቻ አይደለችም፣ እናቴ ነች። በብዙ ነገር ከጎኔ ነበረች። እንደ እናት ጓዳ ውስጥ ገብታ ሁሉን ነገር ስታደርግልኝ እኔ ቁጭ ብዬ እሷ ነች ሙያ ያስተማረችኝ እና ሁሉን ነገር ስታደርግልኝ የነበረችው አያቴ ነች፣ እማሆይን ማለት ነው። በዚህ አጋጣሚ በጣም ነው የምወድሽ።
የት ተመደብሽ?
ወደ መቅደላ አምባ።
እሺ።
እና ሲባል ሰምቼ አላቅም ነበረ። አሁን ግን እግዚአብሔር ፍቃዱ ሆኖ ወደዛ አካባቢ ተልኬያለሁኝ። ያው እግዚአብሔር እንደወደደው እዛ አካባቢ ሄጄ የሀገር አደራ አለብኝ። ያን ተምሬ መምጣት ፈልጋለሁኝ። እግዚአብሔርም ይረዳኛል ብዬ አምናለሁ።
ወደዚህ ቤት ፋና ደውለሽ እንድንመጣ ስንጋብዝ ስትጋብዥን የነገርሽን ነገር ነበረ። የዚህ የመሰባሰባችሁ ምክንያት እማማ በቁሜ ያለው ምናምን የሚልና እኔ ሳልናገረው እስኪ ንገሪን። በስልክ ያወራሽኝን አሁን ለተመልካች አውሪልኝ።
እኔ ደጊቱ ያለው እባላለሁ። የመጣሁት ከሐዋሳ ነው። የማሆይ የልጅ ልጅ ነኝ። እዚህ ቤተሰብ እንድንመጣ ቀደም ብሎ ከዛሬ አመት 2 አመት በፊት እኛ በሌለንበት ፕሮግራም አስበው ነበር። አስበው ግን ያው ነገሮች አልሆኑም። ግን አሁን ላይ ባለፈው የእናታችን የእህት ልጅ ነበር የሞተችው። የማሆይ የልጅ ልጅ ነው ያረፈችው። ስታርፍ መጣን። ይሄ ነገር እማሆይ በህይወት እያለሁ ይሄ የልጅ ልጆቼን አይተውኝ እኔም አይቻቸው መርቂያቸው ከዚህ ዓለም ባልፍ እንኳን አይቆጨኝም። ከዛ በኋላ ግን ስሸኙኝ እንኳን በነጭ ነጭ ለብሳችሁ ማንም የሀዘን ጥቁር ለብሶ እንዳያዝን ብላ በተናገረችው መሰረት ሳንመረቅ የእሷን ፍቃድ ሳንሞላ ልታልፍብን ነው በሚል ሁላችንም በአጭር ጊዜ ውስጥ ተነጋግረን በአጭር ጊዜ ውስጥ የተመቸው ሰው እንዳይቀር ተባብለን ይሄ ፕሮግራም አዘጋጀ ነው ማለት ነው። እና የእሷን ፍቃድ ልንሞላ ልንመረቅ ነው። እና ያው
ገልጸሽዋል። በገለጽሽው ውስጥ ሰው ሲሞት ነው የሚለቀሰው አይደል? በቁም መረዳዳት የሚባል ነገር አለ። በዚህ ቤተሰብ ውስጥ እማማን ሰበብ አድርጋችሁ ተገናኛችሁ። እርስ በርስ ቤተሰቡ ያለው መደጋገፍና መረዳዳት መተሳሰብስ ምን ይመስላል?
አው ደስ ይላል። ማለት እኛ አሁን የኔ እናት ቀድማ ወጥታ ማለት ነው። እኛ ወላይታ አካባቢ እና ማለት አሁን ወደ ጋሞ ነው፣ እዛ አካባቢ ነው የኛ እናት ከ11ዱ 11 ልጅ ነው እማሆይ ያላት። ከ11 ውስጥ ነው የኛ እናት እዛ ያለችው፣ የኛ እናትና ልጆቿ የልጅ ልጆቿ ማለት ነው። ሌሎቹ ግን እዚህ አካባቢ ናቸው። ደስ በሚል ሁኔታ እኔ ሳልገልጸው ማላልፈው እዚህ ቤተሰብ ውስጥ ያየሁት ትልቅ መረዳዳት አለ።
ማለት እሷ በህይወት ስላለች ነው ብዬ አላምንም። እሷ ያስተላለፈችው ነገር አለ፣ ለነሱም ትልቅ ነገር ነው ያለው። አሁን ይሄን ፕሮግራም ስናረግ ያየሁት ነገር አለ፣ ቀድሞም የማውቀው ነገር አለ። የኔ እናት ከሁላቸውም የላትም የምትባል የኔ እናት ናት። ስትመጣ ግን የሆነ እክል ገጥሞ በመጣች ሰዓት አዋተው ነው ትራንስፖርት ሁሉ የሚሰጧት ማለት ነው ለኔ እናትና ሁሉም ተደጋግፎ ነው ትልቅ አሁን አብዛኛው ባይማሩም የራሳቸው ነገር ቋሚ ነገር ያላቸው ናቸውና እነሱም ተረዳርተው የእህት ልጅ ከወንድም ልጅ ጋር፣ ልጁ ደግሞ ከእህቱ ልጅ ጋር ምናምን ተደጋግፈው ትልልቅ ደረጃ አሁን ደርሰው ነው ያሉትና።
የልጅ ልጅ እንዳለ ማሆይ ያውቃሉ?
አዎ።
ስንት ደርሳችኋል?
አሁን 178 ደርሰናል ከልጅ ጋር ማለት ነው።
አንድ ሴት ብቻዋን ይሄን ሁሉ አፍርተዋል ብላለች። እሺ፣ ስለዚህ ሁሉንም ያውቃሉ?
አዎ።
በጣም ደስ ይላል። እርስ በርስስ የማትተዋወቁ ዛሬ በዚህ ፕሮግራም የተዋወቃችሁ አላችሁ?
አለን። ማለት ብዙ አይደለንም። አብዛኛው እዚህ አካባቢ ነው የሚኖረው። አሁንም የኛ ቤተሰብ ነው፣ የኛ ቤተሰብ ነው ራቅ ብሎ የኔ እናት ልጆችና የልጅ ልጆች ራቅ ብሎ ያለው፣ ግን በተለያየ አጋጣሚ እንገናኛለን። ግን አብዛኛውን ደግሞ የማናቃቸው አሉ። ማለት የልጅ ልጁንም ባይሆን አሁን የተወለዱትን ምናምን የማናቃቸው አሉ። ግን በዚህ አጋጣሚ ሁሉንም እያወቅን ነውና ትልቅ አጋጣሚ ነው። እኔ በግሌ በጣም ደስ ብሎኛል። መቼም የማላገኘው ነገር ነው ይሄ።
እንግዲህ ጨዋታችን እንደምትመለከቱት ደስ የሚል የማይጠገብ ጨዋታ እየተጨዋወትን ከግጥሙም ከሽለላውም ከሁሉም ወደ እናንተ እያደረስን ነው። ለእናቴ ስጦታ እሰጣለሁ ያለ ልጅ ግን ስላለ ለሱ እድል ልሰጥ ነው። ልተዋወቅህና ያለህን ስጦታ ትሰጥልናለህ።
እሺ፣ ገደፋው አዱኛ እባላለሁ።
እሺ።
የሙሀይ 11ኛ ልጅ ነኝ።
የመጨረሻ ልጅ።
አዎ።
እንቀበለው አይደል?
እሺ፣ እሺ። ማዬ፣ የልደት ስጦታሽ።
የልደት ስጦታሽ።
እንግዲህ እየተጨዋወትን ነው። እማማ የተዘጋጀላቸውን ነገር ይቆርሱልንና በእሳቸው ዙሪያ የተዘጋጀ አንድ ግጥም ሰምተን በምርቃት እንሰናበት አይደል?
ያላችሁ የቆማችሁ ያያችሁ የሰማችሁት እንኳን የሰማችሁት ያያችሁት ልባችሁ የገባት እንድታገኙ ይሆን።
አሜን።
የተባረከው ምርቃት ይመረቅላችሁ።
አሜን።
አዎ እንደዚህ ብሎ ደግሞ ጌታዬ ደግሞ ዳኛውን ጌታዬ እሱ ነው ዘመዳችን። እግዚአብሔር ምዘር የለንም ብንል ብለን እግዚአብሔር ነው የምንጠልፍ። ይኸው በሰማይ የምትኖሩ አባታችን በምድር እንድትሆን እንድናገኝህ።
አሜን።
እንድንይዝህ።
አሜን። በጣም አመሰግናለሁ። እሺ፣ አረፍ በሉ እናንተ።
የምስር ክክናት የፊቷ ጥራት አምላክ ሲያበጃጃት ሲሰጣት ውበት የብርጭቆ ዘርናት የአስራ አንዱ እናት ያቆይልኝ እንጂ እግዚአብሔር በእውነት። የእሷስ እናትነት ከማን ሊወዳደር አገር ምስክር ነው ድፍን በጌ ምድር። አሳድጋኛለች ትኩስ ማር አበልታ እርጎውን በቅቤ ኑጉን በማራሽታ አረሳውም እኔስ የእናቴን ውለታ ለእኔ ያረገችው ቢሰፈር ስጦታ። የዋየው አዝመራ የጤፉ ክምር በሙገጭትና ባውገረድ ምድር ሲታጨድ ሲወቃ የስንዴው ክምር በቅዱስ ዮሐንስ ዳንግሌ በግምጣ አለቀ ማትበሉ ከርሞምን ሊመጣ ማርም በጥብጡልኝ ይበላ ይጠጣ ደግሞ ለስንዴ እናት ምናበር ሊወጣ ደግሞም ለጌጥነት ምናብር ሊወጣ ደግሞ ለሙሀዬ ምናብር ሊወጣ ምን እንከን ሊወጣ አልኳት።
በጣም ሰፊ ትልቅ ቤተሰብ ሳይሆን አገር ማህል ነውና የተገኘ ነው። ሁሉንም ማስታወቅ ሁሉንም መታወቅ ያልተቻለ ግን በጣም ደስ ብሎናል። እናቴ ተጨማሪ እድሜ ስጦት፣ ለቤተሰቡም ፍቅርና እድሜ ይስጥ። ያው እድሜም ያላችሁ ጥሩ ዘር እንደሆነ ያስታውቃል።
በጮማ በቅቤ በማር ታድጎ ታዲያ እንዴት እድሜ አይኖርም? ያልበሉትም ከነቅሬታቸው። ለማንኛውም ተመልካቾቻችን ቤተሰብ ጥየቃችን ወልቂጤ ላይ ሄዶ ግን በመላው ሀገሪቱ ያሉ ልጆች፣ የልጅ ልጆች፣ ብዙ ቤተሰቦች ተሰባስበው እንደዚህ ቆንጆ ቆይታ ከኛ ጋር አድርገዋል። ስለተከታተላችሁ ስለተመለከታችሁን በጣም እናመሰግናለን። ሁሌም እንደምንለው ሁላችሁም ቤት እንመጣለን። እናንተ ብቻ 8222 ላይ ኬን በማስቀደም ጠይቁ ልትሉን ትችላላችሁ። ለነበረን ቆይታ አመሰግናለሁ። ወደ ስቱዲዮ ነው መልሳችሁ። መልካም ጊዜ። አመሰግናለሁ።